ሰላም ጤና ይስጥልን። የተከበራችሁ የብሪጅ ሚዲያ ተከታታዮች፣ ሀገራት ባህላቸውን፣ ስልጣኔያቸውን፣ መልካም ልምዳቸውንና ፖለቲካዊና ስነ ምጣኔያዊ እድገታቸውን አንዱ ከሌላኛው ይወራረሳሉ። ደራሲያን ደግሞ በጽሁፋቸውና በድርሰታቸው እነዚህ መልካም ልምዶችና ተሞክሮዎች ከአንዱ ወደ ሌላ እንዲሸጋገር እንደ ድልድይ በመሆን አስተዋጽኦ ሲያበረክቱ ኖረዋል። አሁንም እያበረከቱ ይገኛሉ። በዚህ ፕሮግራማችን በመሐመድ ቢን ረሻድ ማክቱም ተጽፎ በናትናኤል ከበደ የተተረጎመውን ዱባይ እንደምን ሰለጠነች የተሰኘ መጽሐፍ ምረቃ መርሃ ግብር የምናስቃኛችሁ ይሆናል። ተከታተሉን። ተርጓሚው መጽሐፉን ለመተርጎም መነሻ ምክንያት የሆነው ምንድን ነው? የመጽሐፉስ አጠቃላይ ይዘት ምን ይመስላል? ከናትናኤል ከበደ ጋር ያደረግነውን ቆይታ ተከታትለን እንመለስ።
የዛሬ 6 ዓመት የአቡዳቢ ገዢ ወይም የዩናይትድ አረብ ኤምሬት ፕሬዚደንት ሼህ መሐመድ ቢን ዘይድ እዚህ አዲስ አበባ መጥተው ነበርና ዜና ላይ ቡና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቡና አብረው እየጠጡ ሁለቱ መሪዎች ዜናቸው ተቀባብሎ ነበር። አብረው ቡና ይጠጣሉ። አብረው አንዳንድ industrial ፓርኮችንም አይተው እንደነበር አስታውሳለሁ። ግን ከምስሉ ባሻገር የ3 ቢሊዮን ዶላር የተባበሩት አረብ ኤሚሬት ለኢትዮጵያ ሰጠች የሚለው ዜና በጣም የርዕሰ አንቀጾችን በሙሉ ጎልቶ የወጣ ዜና ነበር እና ያ ዜና ከ50 ዓመት ከ40 ዓመት በፊት አፄ ኃይለ ሥላሴ ወይም ጃንሆይ እዛ ሀገር ተጋብዘው በረሃ ነው ብለው ከአውሮፕላን አልወርድም ስለማለታቸው ዜና ሰምቼ ነበር። ይቺ ሀገር እንዴት ለኢትዮጵያ 3 ቢሊዮን ዶላር ልታበድር ቻለች የሚል ጥያቄ ራሴን ጠየቅኩ። መጽሐፍ አፈላለግኩ። የአቡዳቢውን ገዢ ሳይሆን የዱባዩን ገዢ ሼህ መሐመድ ቢን ረሺድ የጻፉትን መጽሐፍ My Story የሚለውን አገኘሁኝ። ሳነበው ግለ ታሪክ ይመስላል። አብዛኛው ግን እንዴት ዱባይ አሁን ወዳለችበት ስልጣኔ እንዴት እንደተቀየረች የሚያስቀምጥ፣ challenge ኦቿን ወይም ተግዳሮቶቿን በሙሉ፣ ሊወድቁ የነበሩ አመታት ላይ የምጣኔ ሀብት ቀውስ የገጠማቸው ጊዜያትን እያንዳንዱ በዝርዝር የሚያስቀምጥ መጽሐፍ ነውና ያን ይመስላል። ከበደ ሚካኤልን በጣም ወዳቸዋለሁ። እሱም ተመሳሳይ ነው። ከ40ና ከ50 ዓመት በፊት የነበሩ ኢትዮጵያውያን ልሂቃን ኢትዮጵያ ጃፓን እንድትመስልላቸው ይፈልጉ ነበር። ብዙ ልሂቃን፣ አንደኛው ራሳቸው ከበደ ሚካኤል ናቸው። Even በቅርብ ጊዜ Pioneers of Change መጽሐፍ ላይ ጥቂት ትንተና ኢትዮጵያ ለምንድነው ጃፓን መሆን ያልቻለችው በሚል ፕሮፌሰር ባህሩ ዘውዴ አስቀምጠው ነበር። አብዛኛው የኢትዮጵያ ልሂቃን ውጭ ሀገር ሲሄዱ፣ ምዕራብ ሀገር ሲሄዱ፣ ወደ ምስራቅም ሲሄዱ የተወለዱበትን ገጠር ያስታውሳሉ። ኢትዮጵያ ውስጥ እንዲህ አይነት ትምህርት ቤት ቢገነባ፣ የኢትዮጵያ ሰው እንዲህ አይነት መስኖ ቢኖረው ምናምን ይላሉ። ቅንዓት ያድርብሃል እና አንዱ ከቀኑ ሰዎች መካከል እሳቸው ነበሩ። ርዕሱን መሰጠኝ። ብዙ ሰው ኩረጃ ይመስላል፣ ግን ጃፓን የሰለጠነችበት መንገድ ሌላ ነው። ያችን ርዕስ ሳበችኝ፣ inspire ያደረገችኝ እና መጽሐፉ መግቢያ ላይ ጽፌዋለሁ። እኔ ደግሞ ዱባይ እንደምን ሰለጠነች ብዬ አስቀመጥኩት። አራት ነገሮች አሉት። አንደኛው የሀገር ግንባታ ነው። አሁን በእርግጥ ያው እኔ እናንተ አልተወለድንም፣ ግን 1971 በፈረንጆቹ አቆጣጠር 1971 ላይ የተመሰረተች ትንሽዬ ድንኳን ላይ ሰባት state ኦች ሀገር የሆኑበት ታሪክ ነው ያላት። ሀገር እንዴት ሆነች የሚለውን፣ ሁለተኛው ተቋማት እንዴት ይገነባሉ። ለምሳሌ ኢትዮጵያ አየር መንገድ ትልቅ ተቋም አይደል አፍሪካ ውስጥ? ኤሚሬትስ አየር መንገድም ትልቅ ተቋም ነው። መቼ እንደተፈጠረ ታውቃለህ? በፈረንጆቹ አቆጣጠር በ1985 ዓመተ ምህረት ነው የተቋቋመው። ሁለተኛው እሱ ነው። ከዛ ሶስተኛው ደግሞ ሞራል፣ የሞራል ታሪክ፣ እንዴት እንደዚህ ይታሰባል የምትላቸው አንዳንድ ነገሮች አሉ። ገብቶሃል? ለምሳሌ ዓለም አቀፍ በጎ አድራጊዎችን የሚሸልም ድርጅት አላት የተባበሩት አረብ ኤምሬት። እና ሶስተኛው የሞራል ጉዳይ ነው ማለት ነው። አራተኛው ደግሞ ስልጣኔ። ስልጣኔ ምን ማለት ነው? በተለይ የኢኮኖሚ የምጣኔ ሀብት ስልጣኔ። ሰው ነዳጅ ይላል አይደል? ዱባይ ሲባል ነዳጅ ይላል። በጣም ትክክለኛ ያልሆነ አስተሳሰብ ነው። ከነዳጅ በፊት ዱባይ የንግድ መናኸሪያ ነበረች፣ የነጋዴዎች መናኸሪያ ነበረች። የነጋዴዎች መናኸሪያ ከመሆኗ በፊት አንዲት ትንሽዬ ወደብ ባንዳር ለንጌ የምትባል ወደብ አለች ኢራን ውስጥ። የኢራኑ መንግስት በወቅቱ የነበረው ታክስ ቆለለባቸው ነጋዴዎቹ ላይ። ኢራን ውስጥ የኢራን የወደብ ከተማዋ ባንዳር ለንጌ ውስጥ ነጋዴዎች ተማረሩ፣ ታክስ ተቆለለብን ብለው። ይሄንን የሰማው የኚህ ሰው የመሐመድ ቢን ረሺድ ቅምቅም አያት አራተኛው ማለት ነው። እሳቸው ምን አደረጉ? ታክስ ዜሮ አስገባላችኋለሁ፣ ታክስ ዜሮ አስገባላችኋለሁ፣ ኑና ዱባይ ነግዱ ወደሚል ነገር ተሸጋገረ ማለት ነው። ስለዚህ ነጋዴዎቹ ምን አደረጉ? ከባንዳር ለንጌ ወደ ዱባይ መጡ። ከዛ ምን ተጀመረ? ንግድ፣ እልል ያለ ንግድ ተጀመረ ማለት ነው። በ free trade zone የሚለው ጽንሰ ሀሳብ የሚመጣው ከዛ በኋላ ነው ማለት ነው። ስለዚህ ነዳጁ ምን ያደርግብሃል? ዜሮ ያደርግብሃል ማለት ነው። አይመችም ማለት ትርጉም። ለምሳሌ ጽሁፍ ይሻላል፣ አንዳንድ ጊዜ ፈጠራ ይሻላል። ትርጉም ይከብዳል። ወደ አንተ ለመሳብ ነው። የፈጠራ ክህሎት ካለ የሚፈስ ነገር ነው አይደለ? ምናልባት ቢያጥረህ የሚያጥረህ የፈጠራ ክህሎት ላይ ገድ አልመጣልኝም ትላለህ፣ mood ትፈልጋለህ ምናምን። ትርጉም ግን mood ይፈልጋል፣ ትግል ይፈልጋል ወደ አማርኛ ወደ ራስ ቋንቋ ለማምጣት። እና እሱ አስቸገረኝ። እንደገና ደግሞ በቃ ስራ ማቆም አለብኝ አልኩኝ። 2 ዓመት ስራ አቁሜ ነው ይሄን መጽሐፍ የተረጎምኩት ማለት ነው። ስራ አልነበረኝም። ያው የኢኮኖሚ challenge ነው የነበረብኝ። ያን የኢኮኖሚ challenge ጨረስኩ። Edit እስኪደረግ ምናምን 2 ዓመት አጠቃላይ እንደ አጠቃላይ ማለት ነው ፈጀ። እዚህ ደረሰ ማለት ነው። እዚህ ሀገር ላይ የሚሰሩ፣ አሁን በቅርብ እየተሰሩ ያሉ፣ ከበፊትም እየተሰሩ ያሉ ስራዎችን ስታይ አገራችን ልክ ከ50 ዓመት በፊት እንደነበረው መሻቷ እንደ ዱባይ ለመሆን ነው ወይ የሚል ጥያቄ ያስነሳል። Sometimes ሲንጋፖርን ምናምን ታያለህ፣ አዲስ አበባ ውስጥ ዝም ብለህ infrastructure ኡን ስታይ። ነገር ግን ያ መሻት የበለጠ እንዲሰራ እፈልጋለሁ። Infrastructure ወይም መሰረተ ልማት ብቻ ሳይሆን ሰሞኑን ቲክቶክ ላይ አንድ ነገር እያየሁ ነበር። ዱባይ money የሚል አለ። ዱባይ money በሚል አርዕስት ዱባይ የራሷን ያሰበቻቸውን initiative ኦች ወይም ያሰበቻቸውን ሀሳቦች ለሌላው ዓለም የምትነግርበት እንትን አላት፣ platform አላት። እዛ platform ላይ አንድ ሰው ምን ይላል? ዱባይ 41 ሚሊዮን ዶላር በጀተች ይላል። አንድ 41 ሚሊዮን ዶላር የበጀተችው ቢሮክራሲን ለመቀነስ፣ ቢሮክራሲን 21 ጊዜ የቀነሰ። ለምሳሌ ንግድ ፍቃድ ለማውጣት ምን ያህል step እንደሚፈጅብን እናውቃለን አይደለ? እነዛን step ኦች ዱባይ ሄደ ለቀነሰ ቢሮክራት ወይም የቢሮ ሰራተኛ ዱባይ ትሸልማለች ይላል። መሰረተ ልማት ሳይሆን መሰረተ ልማትና የሰው አእምሮ አንድ ላይ የተጋባባት ሀገር ናት። ለኔ ተቋማቶቿ ያንን የሚያሳዩ ናቸውና በጣም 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 ስላስቀናኝ ነው ይሄን መጽሐፍ። ይሄ መጽሐፍ እንግዲህ 224 ገጽ ነው። ምዕራፎቹ 50 ናቸው። 50 ምዕራፍ ነው ያሉት። እነዚህ 50 ምዕራፍ እያንዳንዳቸው ደግሞ ሰውየው ትረካ ይችላል ብታይ፣ ንጉስ ብቻ አይመስልም። የግጥም ተሰጥኦ አለው ምናምን፣ ስታነበው ታየዋለህ። እና ቢገዙት ደስ ይለኛል። ዋጋው 400 ብር ነው። Anthropological አጫጭር ልቦለዶች መጻፍ እፈልጋለሁ ወይም ethnography መጻፍ እፈልጋለሁ። እና ቀጣዩ ስራዬ በእርግጠኝነት ቆንጆ ኢትዮጵያ ኢትዮጵያ የሚሸት የሆነ የሆነ ብሔረሰቦች ጋራ እያደርኩም እየሄድኩም ወተታቸውንም እየጠጣው፣ ጠላቸውንም እየጠጣው፣ ዶሯቸውንም እየበላው የሚያሳልፉትን መከራ አይቼ መጻፍ የምፈልገው መጽሐፍ አለ። አላማዬ ለጊዜው ይሄ ነው። አመሰግናለሁ።
መጽሐፉ ለሀገራችን ተደራሲያን ምን አበርክቶ አለው?
ናርዶስ ቦጋለ እባላለሁ። የጃራ ትራቨለርስ አባልና መስራች ነኝ። እንግዲህ ሁላችንም እንደምናውቀው የዱባይ ሀገራት ኤምሬትስ ከተመሰረቱ በጣም አጭር ጊዜ፣ ከ30 እና ከ40 ዓመት የማያልፍ ታሪክ ያላቸው፣ ግን ደግሞ ዓለማችን ላይ በጣም ተጽዕኖ መፍጠር ከቻሉ በስልጣኔም፣ በዘመናዊነትም፣ በትምህርት፣ በመድኃኒት እንዲሁም በሰውነት ራሱ ዓለም ላይ lead እያደረጉ ካሉ ሀገራት መካከል አንዱ ናቸውና የእነሱን እኛ ደግሞ በታሪክ ከ3000 ዓመት በላይ ታሪክ አለን ብለን የምንናገር ሰዎች ነን። ግን የስልጣኔ መንገዳችን ትንሽ ወደኋላ እየቀረ ስለሆነ ምናልባት እነሱ ያለፉበትን፣ ንጉሶቹ ያለፉበትን መንገድ፣ እነሱ የመጡበትን መንገድ ብንማር ብናይ ለሀገራችን ይጠቅማል፣ ወጣቱንም ያበረታታል፣ የእውነትም ደግሞ አዋጭ ነው። እሱ በጣም ይጠቅማል ብዬ አስባለሁ።
በጣም ነው ደስ ያለኝ፣ እጅግ በጣም። ናቲ ጓደኛችን፣ መካሪያችን፣ በጣም ትልቅ ባለሙያ፣ ጎበዝ ደራሲ፣ ከዚህ ከትርጉም ስራ ባሻገር social media ላይ በጣም በሳል የሆኑ፣ አስተማሪ የሆኑ ጽሁፎችን በማጋራት የሚታወቅ መምህር የነበረ፣ ጋዜጠኛ የነበረ፣ በጣም ተራማጅ ሀሳብ ያለው ልጅ ነው እና ይሄ ሀሳቡ ሆኖለት በማየቴ በጣም ደስ ብሎኛል።
በመርሃ ግብሩ ላይ የፓናል ውይይት የተደረገ ሲሆን፣ ፕሮግራሙን በክብር እንግድነት የታደሙት የፓናሉ ተወያዮች የመጽሐፉን ሀሳብ መነሻ በማድረግ ልምዳቸውን እንደሚከተለው አካፍለዋል።
በተለይ ኢትዮጵያ ውስጥ ሆነሽ ስልጣኔን ከዚህ ከ western ኡ አንጻር ብቻ፣ ከዚህ ከምዕራቡ አንጻር ብቻ ለምንመለከት ሰዎች የተለየ ነገር ያስቀምጥልናል ማለት ነው። በሌላ መልኩ ዜጋው local የሚሉት ህብረተሰብ አብዛኛው ሰው ዱባይን የሚረዳው አረብ ብቻ ነው የሚመስለው። ጥቁሮች አሉ local የሚባሉት ራሱ ማለት ነው። እሱ እንዲሁም በጣም ይገርመኝ ነበር ማለት ነው። እዛ አካባቢ ላይ ሄጄ እነዛን ጥቁሮች ሳይ።
በአብዛኛው የኛ የታሪክ ምሁራን የሚጽፉልን መጽሐፍ በጣም inward looking ነው። አገር ውስጥ ያሉትን ጦርነቶች፣ ግጭቶች፣ እንደዚህ አይነት ነገሮች ብቻ ነው በዋነኛነት የሚመለከቱት። ዓለም ግን በተለይ ዱባይም የተለወጠችበትን ሁኔታ ስናይ በአብዛኛው ከውጭ ያለውን የጂኦፖለቲክስ እና የፖለቲካ ሁኔታዎች በደንብ ፈትሸው፣ መርምረው፣ አይተው፣ ከዛ ተምረው የራሳቸውን የጉዞ መንገድ ስለቀመሩ ነው። ራሴን update ለማድረግ ነው የሚሄደው። Even መጽሐፎች ለመግዛት ነው የሚሄደው። እዛ ዱባይ ሞል ላይ በጣም አሪፍ መጽሐፍት ቤት አለ፣ የጃፓኖች የመጽሐፍት ቤት። እና ሁለት ገጠመኞች ልንገርሽ እዚህ ጋር። አንደኛው ያው ከዚህ መጽሐፍት ቤት ጋር ተያይዞ እዛ ሲሄድ ታክሲ ኮንትራት የሚይዘው የአበሻ ልጅ አለ። እሱን ሲይዘው በቃ መጽሐፍት ቤት እዛ ውሰደኝ እላለሁ። እዛ ገባለሁ። መጽሐፍ ዝም ብሎ ሸምቶ የሚካሄድበት ሳይሆን ቁጭ ብሎ ለመምረጥና ለማንበብ የሚመች ቦታ ነው። ዱባይ እንዴት ነች፣ ኑሮ እንዴት ነው እያልን መጠየቅ ነው። ያው ከፓኪስታን እንደመጣ፣ ቤተሰቦቹ ፓኪስታን እንደሚኖሩ፣ እሱ እዚህ እንደሚሰራ፣ ገቢው ጥሩ እንደሆነ፣ ቤተሰቦቹ እንደሚረዳ እንደዚህ እንደዚህ ነገሮች ነገርንና ከዛ ዱባይ ውስጥ ስላሉ ለውጦች ጠየቅነው። በዱባይ ደስተኛ ነው አለ። በጣም ደስተኛ ነኝ አለ። ከዛ ስላሉ ለውጦች እንደዚህ እንደዚህ ስነግረው አሁን ብዙዎቹ ለውጦች የመጡት የሼክ መሐመድ ወንድም፣ አሁን ያሉት የዱባይ ገዢ ማለት ነው፣ የእሳቸው ታላቅ ወንድም አርፈው በልብ ድካም ምክንያት፣ ከዛ በኋላ እኚኛው ከመጡ በኋላ ወደ አመራር ብዙ ነገሮችን ለ foreigner ኦች እንዳሻሻሉ ነገረን ማለት ነው። እና በጣም አድንቋቸው ሲያወራ መሀል ላይ እንግዲህ እኛኛውም በልብ ድካም ሞተዋል። Okay፣ አሁን ሼህ መሐመድ ቢሞቱ እንዴት ነው፣ ምን የሚፈጠር ይመስልሃል አልኩት። ምን ማለት ነው አለ። በጣም ደነገጠ። እንዴት እንደዚህ ታስባለህ አለኝ። ማለት ሰው አይደል እንዳይሞቱ እንዳልኩት፣ no፣ እኛ ሼህ መሐመድ እንዲሞቱብን አንፈልግም አለ። ይሄ ፓኪስታናዊ ነው፣ imagine። ስለዚህ ለሌላ ሀገር መሪ እንዲሞትብኝ አልፈልግም ብሎ እኛ ሁሌ ዱዓ እናደርግላቸዋለን ረጅም ዕድሜ ፈጣሪ እንዲሰጣቸው ብሎ ይህንን describe አደረግልንና በጣም ገረመኝ። የሌላ አገር ዜጋ ራሱ ለሳቸው እድሜ እስከሚለምን ድረስ ማለት ነው።
ዱባይ ማለት የኤሚሬት ከተማ አይደለችም ማለት እንደዚህ ይቻላል። እዚህ የፈጠሩት ማለት ነው። የሄዱ ሰዎች አሉ፣ ሲያዩት ወይ እዛ ስትንቀሳቀስ አንድ ዜጋ ታገኝ ማለት ይቻላል ዱባይ ላይ። ይሄ ነገር ምንድን ነው ማለት ከ local ወደ international ከተማ ሆናለች ማለት ነው ንግድ። ሁለተኛ ገጠመኝ ብዙ ነገሮች አሉ ዱባይ ሲሄድ ከኢትዮጵያ አንጻር። ሁለተኛ ምሳሌ በኋላ እሰጣለሁ። አንዳንድ ጊዜ እኛ ስንሄድ ኢትዮጵያውያን ብዙ ጊዜ ዱባይ ዱባይ እንላለን። ግን ለራሳ እንደ ጋዜጠኛ ይሁን ወይ እንደ ፖለቲከኞች ይሁን ወይ እንደ ምሁራን ይሁን ስለ ሀገራችን ብዙ ያልሰራነው ነገር አለ ዱባይ። ይቺ በኋላ እድል ቢሰጠኝ በዛ እናገራለሁ ማለት ነው። ሶስተኛ ነገር ምንድን ነው? ዱባይ ገጠመኝ ወይ አቡዳቢ ወይ ዱባይ ስንንቀሳቀስ አንድ ጓደኛችን ነበር፣ የኤሚሬት ዜጋ ነው። ምንድን ያለ፣ ይህ ምሳሌ በኋላ ለምንድን ነው ያቀረብኩት እናገራለሁ። አባቴ ሲሞት አለ፣ አባቴ ሲሞት ሰባተኛ ክፍል ነበርኩ አለ። ማስታውሰው ነገር ምንድን ነው? እናቴ ስታለቅስ ብቻ ነው። ከዛ በኋላ ትምህርት ጨረስኩ፣ ስራም ጀመርኩም፣ ተንቀሳቀስኩ። ምንም ማስታውሰው ነገር የለም፣ የጎደለኝ ነገር የለም አለ። ሼክ ዛይድ ቢን ሱልጣን ሲሞት ግን እዛን ጊዜ እኔ አባቴ እንደሞተ ነው የተረዳሁት አለ። ይሄ ነገር ምንድነው? ለምንድን ነው ስለው በቃ ምንም የጎደለ ነገር የለም አለ። እኛ እንደ ዜጋ ልማት በሰው ነው የተጀመረው ሀገራችን አለ። በቃ አባትን አለ አባትን የለም ትማራለህ፣ ሁሉም service ወይ ሁሉም የምትፈልገው ነገር የተሟላ ነው የሚባል ሀሳብ ስላለው ነው ሰውዬው እንደዚህ ያለ። ይሄ በቃ ለየት ያለ አመለካከት ነው። አባቱ ሲሞት ምንም አልተሰማውም። የሀገሪቷ መሪ ሲሞት ግን አባቱ እንደሞተ ጊዜ ነው ምንድነው sense ኡ ምናምን የመጣበት። ይሄ ነው ዋናው ነገር።
አንዳንዴ ስቃይ ጥሩ መምህር ይሆናል ይላል። ኡማይድ በጫጩት ጊንጦች የሚያስነድፈው የነበረው ለምንድን ነው? ልክ እንደ vaccination የጫጩት ጊንጦቹ መርዝ ስለማይገለው መርዙ body ው adapt እንዲያደርገው ነው። በዛ ምክንያት አሁን ትልቅ ሆኜ ትልልቅ ጊንጦች ቢነድፉኝ እንኳን አልሞትም ይላል። ከዛ ከመሪነት ጋር ሳያይዝላችሁ አንድ የሚላት በጣም የወደድኳት part አለች። አንዳንዴ ይላል፣ አንዳንዴ ከበረሃ ጊንጦች ጋር መተኛት፣ አንዳንዴ ከበረሃ ጊንጦች ጋር መተኛት ከሰው ጊንጦች ጋር ከመኖር ይቀላል። አሁን ኢትዮጵያ ውስጥ እያየሁ ያለሁት እነዚህ የሰው ጊንጦች ብዙ አሉ። ሀገር ሲለማ አይልማም፣ ሀገር ሲቀየር አይቀየርም። ተግባባን አይደል? በራሳችሁ እንኳን personally ይሄን ነገር ማድረግ እፈልጋለሁ ስትል አይ አይሆንም ይለዋል፣ አትችልም ይለዋል። ወይም negative የሆኑ toxic የሆኑ ነገሮችን ወደ ጭንቅላታችን የሚከቱ ሰዎች አሉ። የሆነ እንከን ይፈልጉልሃል፣ እንደዚህ እኮ ነው ይለዋል። ስለዚህ መሪዎቹ በዚህ ያህል ደረጃ የተሰሩ ነበሩ። ሌላ እዛው በረሃ ላይ የተማረው አንድ ነገር ልጨምርላችሁ። የሆባር ወፎች የሚባሉ አሉ። የሆባር ወፎች ልክ አዳኞች ሲመጡባቸው ወደ ፀሐይ አቅጣጫ ይበራሉ። አሁን በረሃ ነው። የፀሐይ አቅጣጫ እዚህ ጋር ከሆነ እነሱን የሚያድነው ምን ማድረግ አይችልም፣ እነሱ ማየት አይችልም። ከዚህ ምን ተማርኩ? መሪዎቹ challenge አይፈሩም፣ ወደ challenge ነው የሚሄዱት። You see፣ የሆነ ነገር አይሆንም ሲባሉ ወይም ደግሞ የማይሆን ከመሰላቸው የሚያቆሙ መሪዎች አሉ። So ዱባይ የተሰራችው በዚህ ነው ብዬ ነው የማስበው እንጂ ከነዳጁ ጋር የሚያያይዘው ነገር የለም።
በጣም ጥንቃቄ ማድረግ ያለብን ዱባይ port city ናት። ስለዚህ ሁሉንም ነገር ከዱባይ ገልብጠን ኢትዮጵያ ውስጥ ልናመጣ አንችልም። የመጀመሪያው ነገር የማንገለብጠው tax system ነው። ይህንን ከጓደኞቼ ጋር ሌላ ጊዜ ልንነጋገርበት እንችላለን። Free zone ልትገነባ የምትችለው ጅቡቲ ናት እንጂ ኢትዮጵያ free zone ልትገነባ አትችልም። ኢትዮጵያ ኢኮኖሚዋን ልትገነባበት ከምትችላቸው ነገሮች መካከል manufacturing ነው። Manufacturing ደግሞ protection ያስፈልገዋል። ስለዚህ ከዱባይ የማንገለብጣቸው ነገሮች መኖራቸውን ከዛ አመራር እንማራለን ማለት ነው። የመጀመሪያው ነገር ይሄ misunderstand እንዳይደረግ በጣም ጥንቃቄ ያስፈልጋል። በተለይ ነጋዴዎቻችንም መሪዎቻችንም ጭምር አንደኛው ይሄ ነገር ነው። ሁለተኛው የዱባይ አመራር በጣም በጣም የሆነ እንትን የምታደንቂያቸው የመጀመሪያው ነገር ምንድን ነው እኛ ያለን ምን መሸጥ እንችላለን የሚለውን ነገር ነው ያዩት ማለት ነው። ስለዚህ ኢትዮጵያውያንም ይህንን ነገር በደንብ ማየት አለን። ምን አለን እኛ? ለምሳሌ እነሱ ይሄ የባህረ ሰላጤው ውጭ ጉዳይ ሚኒስትሮች ተሰብስበው መሐመድ ቢን ራሺድ ዱባይን የቱሪስቶች መዳረሻ አደርጋታለሁ ሲል ለረጅም ጊዜ ነው የሳቁባቸው። በጣም ረጅም ሳቅ ማለት ነው። ምን ስላለ አሸዋ፣ በረሃ ምናምን። ከዛ እሳቸው እንዲሁም ያንኑ ገልብጠው ምንድን ነው እኛ ፀሐይ አለን፣ አሸዋ አለን፣ ባህር አለን፣ ያንን ማሳየት እንችላለናል። እንደ አጋጣሚ ሲወጡ ምንድን ነው ሰዎች ያገኙ እንደዛ ከጀርመን የሚመጡ ለምን ፀሐይን ማየት የሚፈልጉ ብዙ ሰዎች አሉ። So ኢትዮጵያውያን ምንድን ነው መሆን ያለበት? እኛ ምን አለን? ተራራ አለን፣ ነፋሻማ አየር አለን፣ ሌሎች ሌሎች ለምሳሌ plateau ራሱ የሚገርሙ ነገሮች ናቸው አይደል? ለምሳሌ እሳቸው Europe ን center አድርገው ከዛኛው ወደዚህኛው ሲያመጡ I mean ኤሮፓውያን በብርድ ተጨንቆ ሲመጡ የሚል ነገር ነው። እኛ በበረሃ ሲጨነቁ እነሱን መሳብ ይቻላል ቱሪዝምን ራሱ ካሰብን የሚለው ነገር ነው። አንደኛው በጣም ወሳኝ ነገር ነው። ሁለተኛው ምሳሌ የሚሰጡት የእነሱ leadership የራሱ ሼክ መሐመድ ቢን ራሺድ leadership style ኣቸው ምንድን ነው? ምንድን ነው መርሃቸው የሚባለውን ወደ 10 አስቀምጠዋል። ግን ከአባትና አያታቸው የተማሯቸውና በጣም ወሳኝ የአመራር ጥበብ ነው የሚባለው ምንድን ነው? የመጀመሪያው ነገር በበፊቱና certain በሆኑበትና ታሪካቸውን ባህላቸውን እና uncertain የሆነው future መካከል pillar ኡን ማግኘት ችሏል። እሳቸው ወዴት እንወስዳለን የሚለው ማለት ይሄ በጣም ወሳኝ የሆነ የ leadership principle ነው ማለት ነው። ኪሲንጀር ራሱ ይለዋል ይሄን መሪነትና የተሳካለት መሪ የሚባለው ባለው ታሪክ ህብረተሰብሽ ያለውን እሴቱን ልታሳድጊለት የምትፈልገውን እና ለወደፊት ደግሞ ልትወስጂ ልትለውጪላቸው እሳቸው ያንን ነገር ያገኙ ይመስለኛል ነው። ሌላው ንግድ ውስጥም ይሁን ሌላም ቦታ ላይ መሪነት ማለት ምንድን ነው? ለምሳሌ አንድ ፋብሪካ መሪ ማሽኑን ጥሩ አድርጎ operate ማድረግ መቻል አለን። በጣም ብዙ ኦፕሬተሮች ክህሎታቸውን እንዲያወጡ ማድረግ ነው ማለት ነው። እሳቸው ይህንን ነገር ደጋግሞ ይላሉ። እንዲሁም ምንድነው ከትራፊክ ጋር ያመሳስሉታል። አንድ ጥሩ መንገድ በተጨናነቀበት ቦታ ላይ ያለ ትራፊክ ትልቁ ስራው ገብቶ መንዳት አይደለም፣ ማሳለጥ ነው። በዛ አካባቢ በተጨናነቀ ቦታ ላይ የሚሄዱ ሰዎች እንዲተላለፉ በጎ አድርጎ ማሳለጥ ነው ነው የሚሉት። እንቅፋት ከሆነ ለምሳሌ ዘመዶቹን ካሳለጠ ይሄ ውድቀት ነው፣ ወይንም በአግባቡ ስለዚህ መሪነት ምንድን ነው የሚለውን ነገር በደንብ አድርጎ ያስቀምጡታል። መሪነት ነገሮችን ማመቻቸት ነው እንጂ ማረም መቆጥቆጥ አይደለም የሚለውን ነገር በደንብ ደጋግሞ ያመጣሉ። ስለዚህ በጣም የትምህርት ሰጪ ነገር ነው የሚለውን ነገር ነው። ሌላው ደጋግሞ የሚሉት ነገር አላቸው እሳቸው ከአያቶቻቸው ወደ 10 ካስቀመጡ አንደኛው pillar ብሎ ሌላኛው ደግሞ የሚያስቀምጡት መሪነት መካን መሆን የለበትም። መሪ ወልዶሽ መሪ ካልወለድሽ በቅሎ መሆን ነው የሚሉት ነገር አለ። ይሄ በጣም ለሁሉም መሪዎቻችን ወሳኝ ነገር ነው። አሁን ቅድም የሚያልኩት ዱባይ ያደገችው በፊት በማስበው መልኩ ሳይሆን በእነዚህ መሪዎቿ ነው የሚለው ነገር መሪ ሆነሽ መሪ መፍጠር ካልቻልሽ በቃ የለሽም። ሌላው አማካሪ፣ እሳቸው የአማካሪ council የሚሉት ነገር አላቸው። ያ የአማካሪ council ምንድን ነው የምትሰበስበው? አማካሪ ሊረዳህ ነው እንጂ ጋሼ ጋሼ የሚልህን ነገር አይደለም፣ የሚያደናንቅህን አይደለም። Shape ሊያደርግ አንተ ያሌለህን ነገር ሊያመጣ ነው። ያ ነገር በዙሪያ የምትሰበስበው ይሄ አማካሪ በጣም ወሳኝ እንደሆነ፣ መሪ መስማት እንዳለበት፣ መሪ በሚችሉ ሰዎች መከበብ እንዳለበት ደጋግሞ ያነሳሉ ማለት ነው። ይሄ በጣም ወሳኝ የሆነ የ leadership principle ም ነው። እሳቸው በተግባርም ምን እያደረጉ እንደሆነ እያጣቀሱ ይገልጻሉ ማለት ነው። እኔ እንደዚህ ነው የማደርገው ያንን ነገር ነው። Anyway በጣም ብዙ ነገሮችን መግለጽ ይቻላል። ከዛ መውሰድ የምንችላቸው የምናደናንቃቸው በተለይ እንደ leadership የሚያገለግሉ ለዛሬ ያበቃቸውን ነገሮች እናያቸዋለን። መሪ ማፍለቅ፣ መሪነት ማሳለጥ መሆኑን ማሳየት እና ሌሎችም ቅድም የገለጹ ነው ምንድን ነው የሚቀየረው፣ ምንድን ነው የማይቀየረው የሚለውን ነገር ማምጣት፣ እነዚህ በሙሉ በጣም የምትኮሪባቸውና ከዛ የምትወስጃቸው ነው። በጣም አሁን ግን ደግሜ አደራ የምለው ምንድን ነው፣ ለምሳሌ ኢትዮጵያ በእኔ እምነት የአፍሪካ manufacturing hub ነው ልትሆን የሚችለው ብዬ ነው የማስበው። ይሄ demand የሚያደርገው protection ን ነው መጀመሪያ ላይ እንዲሁም ምን ማለት ነው? ከውጭ የሚገቡት እቃዎች ላይ በጣም ትልቅ ታክስ መጣልን ነው የሚያደርጉ። ይሄንን ማን አደረገ? South Korea አድርጋለች፣ ቻይና አድርጋለች። እንግሊዞች የዛሬ 400 እና 500 ዓመት አድርገዋል። ምንድን ነው ያደረገ? እንዳይገቡ ከልክለዋል ማለት ነው። ስለዚህ ዝም ብለን ኮፒ አለማድረግን ራሱ ዱባዮች ያስተምሩናል የሚለውን ነገር ለማንሳት ነው።
ድሮ እንግዲህ አሁን ስለ ዱባይ building ሲነሳ የዚህ የ infrastructure የከተሞቹ መታነጽ በሼክ ራሺድ ጊዜ ሲነሳ ከቺካጎ ጋር ያነጻጽሩታል። ቺካጎ ያኔ የባቡር ትራንስፖርትን ተከትላ ነበረ ግንባታዋ እና ሌሎቹ ነገሮች የተደረጉት። ነገር ግን ለዱባይ ግን አቪዬሽንን የተከተሉት እና ደግሞ የመርከቡን የተከተሉት የጀበል አሊ። ስለዚህ አቪዬሽኑ አሁን በአቪዬሽን ላይ በጣም ትልቅ ኢንቨስትመንት ነው ያላቸው። የእነሱ የኤሚሬትስ አየር መንገድ ከእኛ ጋር ሲነጻጸር በጣም young ነው፣ ግን በጣም ብዙ ቱሪስቶችን ነው የሚያመላልሰው። ዱባይ no tax የሚለው ነገር እኔ it has to be taken out of the box ታስቦ ሊኬድበት የሚገባ ነው። ምክንያቱም የሚመጣ ሰው እዚህ አማራጭ አለው። እኛ የራሳችን እዚህ ያለነው የራሳችን አማራጭ የለንም። Okay፣ ከሀገራችን ጋር በአንድም ይሁን በሌላ መንገድ ተሳስረናል። ከውጭ የሚመጣው ሰው ግን ንግድ ነውና የሚያስበው ሁል ጊዜ ሁሉም ዕቃ በመርከብ የሚጓጓዝ አይደለም እና በመርከብ የሚጓጓዘው የባቡር ትራንስፖርታችን በደንብ በተሳለጠ ሁኔታ ከተሰራ እሱም ይሄ የግድ port city መሆን አለብህ የሚለውን ነገር ያዳክማል። ምክንያቱም ባቡር በጣም efficient የሆነ ወይም less costly የሆነ የትራንስፖርት መንገድ ነው next to መርከብ ማለት ነው። ስለዚህ በአውሮፕላን ግን ሊጓጓዙ የሚችሉ የመጀመሪያው ሰዎች ናቸው። ሰው በመርከብ አይደለም የሚመጣው፣ በአውሮፕላን ነው የሚመጣው። ቱሪስቱ የሚመጣው በአውሮፕላን ነው። ታክሱ ቀነሰለት ማለት ብዙ ነገር አለ ማለት ነው። የቱሪዝም መዳረሻዎች ብዙ ተሰርተዋል እኛ ሀገር። አሁን እነኚህን የቱሪዝም መዳረሻዎች we have to promote በጣም properly። ስለ ቡናችን ስናነሳ አሉ የኢትዮጵያ ቡና መጠጫ ቤቶች ምናምን፣ ግን የት ነው ያሉት? ለራሳችን ለኢትዮጵያውያን ለመሸጥ እዛ ድሃው መንደር ነው ያሉት ወይ ዴራ ምናምን ነው ያሉት። ዱባይ ሞል ውስጥ ነው የሚባለው ደግሞ ምንድነው እሱ በጣም ትልልቅ ሀብታም የሆኑ ሰዎች የሚመክሩት ምንድነው እሱ sell to the rich ነው የሚባለው፣ ለሀብታም ሽጥ ነው የሚባለው። ሀብታሞቹ ያሉበት ቦታ ላይ ነው መግባት ያለበት የኢትዮጵያ ቡና፣ የጀበና ቡና whatever ዱባይ ሞል ላይ ነው መግባት ያለበት። አንድ gazelle ወይም አጋዘን ብለው፣ አንድ አጋዘን ሁል ጊዜ ጠዋት ሲነሳ የሚያስበው ነገር ዛሬ ተነስቼ ምግቤን ለማግኘት በጣም ከሚሮጠው ከፈጣኑ አንበሳ በጣም ፈጥኜ መሮጥ አለብኝ፣ otherwise እበላለሁ። አንበሳውም ሲነሳ ዛሬ ስነሳ ጠዋት ምግቤን ለማግኘት በጣም ከሚፈጥነው gazelle ወይም አጋዘን የበለጠ መሮጥ አለብኝ፣ አለበለዚያ ጾሜ ነው የምውለው። ሁለቱም መሮጥ አለባቸው። So እኛ እንደ ኢትዮጵያ ስናይ whether ራሳችንን gazelle እናድርግ ወይም አንበሳ እናድርግ በጣም መፍጠንና በጣም መሮጥ አለብን። በተለየ ሁኔታ ማሰብ አለብን። በጣም ካልሮጥን፣ በተለየ ሁኔታ ካላሰብን፣ conventional ሆነን ለምሳሌ ታክስን በተመለከተ እንደ ዩጋንዳ እንደ ምናምን እያልን እንደ ኬንያ compare መደረግ ከሌለባቸው ሀገራት ጋር፣ benchmark ማድረግ ከማይገባን ጋር ራሳችንን benchmark አድርገን tax to GDP እንደዚህ ነው እንደዚህ ነው ምናምን ብለን ካልን we are going to አንዱን እንሆናለን፣ ወይ የሚበላውን እንሆናለን፣ ወይ ጦማችን የምናድረው እንሆናለን። ስለዚህ እኔ ምንድን ነው እሱ we have to run fast, we have to think out of the box. Thank you.
Leader ኦቻችን አሁን በእንደዚህ አይነት መንገድ ባልተስማሙበት ሀሳብ ላይ ተሳስቀው ማኪያቶ እየጠጡ መፍታት የሚችሉትን ነገር ያንዛዙታል። ከዛ ሌላው ይጎዳል። እነሱ እኮ መልሰው ይታረቃሉ። ስለዚህ እሷ ነገር ቢማሩ። ሌላ ምዕራፍ 10 በደንብ ይገልጽልናል የእኛ መሪዎች ምን መማር አለባቸው የሚለው ማለት ነው። ሼክ ረሺድ ቢን ሰኢድን ባለራዕዩ መሪ ይላቸዋል። ባለራዕዩ መሪ የሚላቸው ምክንያት አኗኗራቸው ወይም ለፕሮጀክቶች ያላቸው እይታ። በሰዓቱ ዱባይ ትልልቅ ፕሮጀክቶች ነበራት። ከዛ አባቱን ሲገልጠው አባቴ በጠዋት ይነሳና ይሰግዳል። ሰግዶ ቁርስ አይበላም። ተነስቶ የት ነው የሚሄደው? ፕሮጀክቶቹ ጋር ነው የሚሄደው አለ። ፕሮጀክቶቹን ያይና ተመልሶ ይመጣል። እናታችን ምግብ ትሰራለች፣ ቁርስ ይበላል አለ። ከዛ በቀን አንዴ ብቻ አልነበረም ፕሮጀክቶችን የሚያዩት፣ በቀን ሶስቴ ነበር። 9 ሰዓት ይሄዳሉ። ከዛ ማታ ደግሞ ሄደው ያዩ ነበር። አሁን ፕሮጀክቶችን በዚህ ያህል መከታተላቸው ምን አይነት effect አመጣ የሚለውን እኔ የመጀመሪያ የፕሮጀክቱ ስራ አስኪያጆች ለመዘናጋት እድል አልነበራቸው። ስራ አስኪያጆች ምንም መዘናጋት አልቻሉም። Because ንጉሱ anytime ሊመጣ ይችላል። አንደኛ። ሁለተኛ ፕሮጀክቱ የሚሰሩት ሰዎች የንጉሱ ትኩረትና ፍላጎት እንዳለበት ስለሚያውቁ ጠንክረው ይሰሩ ነበር። ሶስተኛ ኮንትራክተሮችና ባለስልጣናት ሙስና ማግኘት አልቻሉም፣ ወይም ገንዘብ ማጭበርበር አልቻሉም። ይገርማል። አንድ ንጉስ ይሄን ያህል ፕሮጀክቶች ላይ ሄዶ መከታተል፣ right? ግን የዱባይ ስለሆነ ነው የገረመን። ወደኛ ሀገር እንምጣ እስኪ። የእኛ ጠቅላይ ሚኒስትር ይሄን ነገር ተግባራዊ ያደርጉ ፕሮጀክቶች ላይ ይሄ ያያል፣ right? በማይጠበቅ ሰዓት ይመጣል። ቀዳማዊ እመቤትን ራሱ ይዞ ሄዶ አንዳንድ ጊዜ በጭቃ ተለውሰው እናያለን። የአዲስ አበባ ክብርት ከንቲባ አዳነች አቤቤ ስታያት ሌሊት 6 ሰዓት 7 ሰዓት እናያታልና የኛ ሲሆን ምንም አይመስልም። ግን ዱባይ ያደገችበት አንደኛው ሚስጥር የመሪዎቹ ስለሆነ ነው። ሌላ የእኛ መሪዎች በጣም መማር አለባቸው ብዬ የማስበው ሰሜናዊ ድንኳን የሚለውን part አንብቡት። ሰሜናዊ ድንኳን በሁለቱ ንጉሶች መካከል የነበረ እንትን ነበር፣ ይሄ negotiation ነበረ። በማና በማ? ሼክ ረሺድ ቢን ሰኢድ እና ሼክ ዛይድ ቢን ሱልጣን፣ የአቡዳቢውና የዱባዩ መሪ ተገናኝተው በቃ ተአምር የሰሩበት ድንኳን። በዛ ሰዓት ሼክ መሐመድ የት ነበረ? እየተማረ ነበር እንግሊዝ። ከዛ ተደውሎ ይጠራና በ1968 በሚቀጥለው flight ና ይባልና ይመጣል። ሲመጣ አባቱ ምን ያዘዋል? በረሃ ላይ ሂድና ሁለት ድንኳኖችን ትከል ይለዋል። Because ትልቅ ስብሰባ አለ ይለዋል። አስቡት፣ ከእንግሊዝ ነው የተጠራው። ከእንግሊዝ ለምንድን ነው የተጠራው መሰላችሁ? ቅድም የጊንጧን ታሪክ ምናምን ነግሬያችኋለሁ። በረሃውን ያውቀዋል እሱ ተሰርቷል። ድንኳን የቱ ጋር መተከል እንዳለበት ጠንቅቆ ያውቃል። ከዛ ሁለት ድንኳኖች ይደኩናል። አንዱ ለንጉሶቹ፣ አንዱ ደግሞ ለጠባቂዎቹ ማለት ነው። እዛ ጋር ይስማማሉ። የሚስማሙት ነገር ምን መሰላችሁ? ሶስት ነገሮችን ይስማማሉ። አቡዳቢና ዱባይ አንድ ባንዲራ እንዲኖራቸው፣ አንድ የጤና ስርዓትና አንድ የትምህርት ስርዓት እንዲኖራቸው ይወስናሉ ማለት ነው። So ኢትዮጵያ ምን ያስፈልጋት ብላችሁ ታስባላችሁ? ከዛ ትልቁ ነገር መሪዎቹ ጠቅላይ ሚኒስትር አንተውን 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 ሲገባበዙ ታያቸዋለህ ስልጣን። የኛ ሀገር ፖለቲከኞች ግን እንኳን ስልጣን ሊገባበዙ ለስልጣን ሲሟሟቱ ህዝብ ሲያስገድሉ ነው የምታየው። ስለዚህ እዚህ ላይ አንድ የምናገራትን ነገር ልበልና ላብቃልሽ። የፖለቲካ ስልጣን የህዝብን ፍላጎት መሰረት ሲያደርግ እንጂ ስልጣን መያዝ ብቻውን ግብ ሊሆን አይችልም።
ስለዚህ የፖለቲካ ስልጣን የሚያስፈልግን የህዝብን ፍላጎት ለማሟላት ነው። ሁሉም ተነስቶ አራት ኪሎ ካልገባ ይላል። ሁሉም ተነስቶ ጠቅላይ ሚኒስትር መሆን ይፈልጋል። ይህ አይደለም። በቃ ስልጣን ማለት ለህዝብ የምትሰራውን ነገር መስራት ስትችል ወይም ደግሞ ትኩረታችሁ እሱ ላይ ሲሆን የኛ መሪዎች ያንን እንትን ቢሉ።
ሚካኤል ነዒማ ምናምን መጽሐፎች አይቻለሁ፣ ግን እጥረት አለ። በተለይ የ literature ና የአንዳንድ ተሞክሮዎች ብናይ የዱባይ ደግሞ ማሳጥረት አንድ ነገር ምንድን ነው እንዳልኩ መጀመሪያ ዋና ከተማ የሰሯት ወይ ፕላን ያደረጓት ሱዳኖች ነበሩ። አሁን ቅርብ ጊዜ ተሸልሞ ነበር። የ thank you የሽልማት ምናምን ተሰጥቶ ነበር። በስንት በዓላቸው ነበር አስታውቃለሁ። ግን አሁን ስናየው እነዛ ሰዎች ሰው ነው ያለሙት፣ በብር ወይ በነዳጅ እንደተባለ ሳይሆን ወይ ደግሞ ወደ ፕሮጀክት አይደለም። መጀመሪያ ከሰው ከታች ነው የጀመሩት። አሁን ሱዳኖች እዛ ከተማ ያለው እና ዱባይ ያለሟት ወይ ዱባይ ፕላን ያደረጓት የት ያሉት? The difference between Khartoum and Dubai now ይህ ነው ለማለት thank you። እኛ ግን ብዙ ነገር አለን፣ መስራት እንችላለን። እንዴት እንጠቀምበት የሚባል ነገር በቱሪዝም ይሁን በተለያዩ ነገሮች መስራት እንችላለን።
አምባሳደር ሱሌማን ደደፎ በመድረክ ባደረጉት ንግግራቸው በሺዎች ዓመታት የሚቆጠር ስልጣኔ ያላት ሀገራችን ኢትዮጵያ የ50 ዓመታት ስልጣኔ ታሪክ ካላት ዱባይ መጋራት ያለባት ነገር አለ ይላሉ።
ዱባይ እንደምን ሰለጠነች ወይም እንደምን አደገች ምናልባት ለኢትዮጵያኖች ትልቅ መልስ የሚሻ ጥያቄ ነው። መጽሐፉ ስለ መጽሐፉ ራሱ ይናገራል። የተርጓሚውንም አቅም ገልጾታል። እንደው ያልተባለ ነገር ብዬ እዛ እንደ መኖሪያ መጠን ማለት የምፈልገው ሀገር እንፍጠር ያሉ ዜጎች፣ ሀገር ሊኖረን ይገባል ያሉ ዜጎች ሀገርን የሌለ ሀገር ነው የሚፈጥሩት። 53 ዓመቷ ነው ዱባይ ወይም የተባበሩት አረብ ኤሚሬቶች 53 ዓመት እድሜ ነው ያላት። ኢትዮጵያ በሺህ የሚቆጠር ዓመት እድሜ አለ። የዛሬ 53 ዓመት ዱባይን ኤምሬትን፣ ዱባይ በነገራችን ላይ የተባበሩት አረብ ኤሚሬቶች 5% ብቻ ነች። 5% ብቻ። 91%ቱ አቡዳቢ ነው። የተቀሩት አምስቱ ኤሚሬቶች የተቀረውን 4% ነው የሚጋሩት። 91%ቱ አቡዳቢ፣ 5%ቱ ዱባይ፣ 96 4% ነው የተቀሩት አምስቶቹ የሚጋሩት። ትልቁ ኢኮኖሚ የአቡዳቢ ነው። ነዳጅ ጋዝ አላቸው፣ ግን አይኮሩበትም፣ አይመኩበትም። እንደ ሀገር ሲቋቋሙ 70% የኢኮኖሚያቸው እንትን contributor ጋዝ እና ነዳጅ ነበር። አይገባም፣ ትክክል አይደለም። ይሄ ቀጣይነት የሌለው እድገት ስለማያመጣ መቀነስ አለብን ብለው ዛሬ የነዳጅ contribution 40% ብቻ ነው። ሆን ብለው እየቀነሱ ነው እየሄዱ ያሉት። በስልጣኔ industrialize እያደረጉ ነው ያሉት። የተባበሩት አረብ ኤሚሬቶችን ለመፍጠር 2 ዓመት በር ዘግተው ነው የተማከሩት። 2 ዓመት ከነ ቤተሰባቸው ገብተው ለዝንተ ዓለሙ የማይጣስ ቃል ኪዳን ተግባብተው ነው የተለያዩት። ያ ቃል ኪዳን እስከ ዛሬም አለ። እንደው ትንሽ ምናልባት ካልተነገሩት ነገሮች ልጥቀስ ብዬ ነው። ተስማምቶ ሲለያዩ ሼክ ዛይድ ናቸው መሪያቸው የነበረው። ሼክ ዛይድ የአቡዳቢ ሼክ ናቸው። ሲሞቱ ለዜጎቻቸው የሰጡት አንድ ኑዛዜ አለ። ትልቁ ኑዛዜ፣ ብዙ ነገር ተናዟል፣ ግን ትልቁ ይሄ አገር የግላችሁ አይደለም፣ የሰው ልጅ ሁሉ አገር ነው። ይሄ አገር የዘር፣ የቆዳ ልዩነት፣ የሃይማኖት ልዩነት ሳይኖረው የሰው ልጅ ሁሉ ሊኖርበት መብቱ ነው። ይህንን ቃሌን እንዳትጥሱ ብለው ነው ተናዘው የሄዱት። እሱን እየተገበሩ ነው ያሉት። ኢትዮጵያ በ1972 በንጉሱ ዘመን ስንዴ እርዳታ አድርጋላቸዋለች። ይህን ታውቁ ይሆናል፣ የምታውቁት ልትኖሩ ትችላላችሁ። ንጉሳችን ተጋብዘው ሄደው ለ recognition በነ ጀማል አብዱልናስር ጉትጎታ lobby ተደርገው ሄደው ትልቅ አገር ጠብቆ ሲሄዱ ያለው አቡዳቢ ውስጥ ድንኳን፣ የሳር ቤት፣ ምንድነው የአፈር ቤት ምናምን ነው። ይሄን አገር ብለው ሊያስጎበኙ ነው አመጡን ብለው በጣም ተገርመው ሊታይ አረንጓዴ ነገር የለም፣ የሚታይ አይን የሚገባ ቤት የለም። አውሮፕላኑ ካረፈ በኋላ በሉ ይሄን የተረገመ ሀገር እግር አይረግጠውም፣ ጥሩ ንጉሳችሁ ብለው ሼክ ዛይድን አስጠርተው አውሮፕላን ውስጥ አነጋግረው የሸኙት። ኤሚሬቶች ይህንን በቁጭት ነው የሚናገሩት። ስለዚህ እንደ ሰው ማሰብ ካልጀመር፣ ሀገር ሊኖረን ይገባል አይገባም በሚለው ነገር ላይ መግባባት ላይ ካልደረስ፣ የራሳችንን ሀብት መስረቅ ካላቆም፣ መዝረፍ ካላቆም፣ ከመጠን ያለፈ greed ኣችንን ካልገራን እንደ ዱባይ ብንመኝ ብንመኝ ልንሆን አንችልም። ዱባይ ጋዝ ነዳጅ የላትም። በነገራችን ላይ በጣም ትንሽ commercial size ያልሆነ ትንሽ ጋዝ ነው ያላቸው ዱባዮች። ሀብታቸው በሙሉ ብልሃት ነው። የሙስሊም ሀገር ናቸው። 240 ቤተክርስቲያኖች አሉ እዛ። 240 የክርስትና version ማለት ነው። የተለያዩ 240 ቤተክርስቲያኖች አሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ መሬት ተሰጥቷት አሁን ምን አይነት ህንፃ እንደሚገነባ እየጠበቅን ነው። ጥፉ ከዚህ አላሉ። እኛ እዚሁ ሀገራችን ውስጥ እንኳን አንዱ አካባቢ መስጊድ የማይገነባበት፣ አንዱ አካባቢ ቤተክርስቲያን የማይገነባበት አድርገን እንፋጅበታለን። እንደ ሰው ማሰብ መቻል አለ። ፈጣሪ ለፈጣሪ ትቶ እንደ ሰው ማሰብ መቻል አለ።